የ25 ዓመቱ ፖሊስ ፍራንሲስ በአንድ ምሽት በፍጥነት በማሽከርከር ላይ የነበረውን ሹፌር በማስቆም ከኋላ የጫነውን የሬሳ ሳጥን እንዲከፍት ትዕዛዝ ይሰጠዋል። ሲከፍት የተመለከተው ነገር ግን ፈጽሞ ያልጠበቀው ዱብዳ ነበር። ጊዜው ብርድ እንደ ጦር የሚዋጋበት የጥር ወቅት ነበር። አካባቢው ጭር ያለ ሲሆን አልፎ አልፎም ቤታቸው ገብተው ትኩስ ቡና ለመጠጣት ወይም በሙቅ ውሃ ለመታጠብ የሚጣደፉ ሰዎች ይታያሉ። ነገር ግን የምሽት ፈረቃውን ለመጀመር በዝግጅት ላይ ያለው ፍራንሲስ እንደ ሰው ለመሞቅ ሳይታደል ብቻውን የፖሊስ መኪና ውስጥ ተቀምጦ በመጠባበቅ ላይ ነበረ። በእርግጥ ፍራንሲስ ያንን ምሽት ከስራ አጋሩ ጋር መሆን የነበረበት ቢሆንም ነገር ግን የባልደረባው ሚስት ልትወልድ ወደ ሆስፒታል በመሄዷ ባልደረባው ከእሷ ጋር መሆን እንዳለበት ደውሎ አሳውቆት ነበር። ፍራንሲስ ለደባሪው ምሽት ራሱን በማዘጋጀት ላይ ነበር። ምሽቱ ልክ እንደተለመደው ሰላማዊና ምንም አይነት ግርግር ያልበዛበት ቢመስልም ፍራንሲስ የሚፈልገውን ግን ያንን አልነበረም። የእሱ ፍላጎት አንድ ወንጀለኛ አድኖ መያዝ፣ የአደንዛዥ እጽ ዝውውርን እጅ ከፍንጅ መያዝና ሌሎችም ስኬታማ ግዳጆችን መፈጸም ነበር። ይህንንም የሚያደርገው ፍራንሲስ እጅግ ለሚጠላው ጨካኙ አለቃው ጆናታን ራሱን ለማሳየት ሲል ነበር። ከያዘው ውሃ ሊጎነጭ ራሱን ቀና ሲያደርግ ነበር ፍራንሲስ አንድ ጥቁር መኪና በፍጥነት እያሽከረከረ ወደ እሱ ሲቃረብ የተመለከተው። በዚያን ቅጽበትም ወጣቱ ፖሊስ አንዳች ነገር ልክ እንዳልሆነ ደመነፍሱ ሲነግረው በመስማቱ መኪናውን ለማስቆም ይወስናል። እንደ እሳት የሚንቦገቦገውን የእጅ መብራቱን ወደ መኪናው በማብራትና በአስፓልቱ መሀል ላይ በመቆም መኪናውን እንዲያቆም ምልክት ይሰጠዋል። የፖሊስን ትዕዛዝ የተቀበለው ሹፌርም የመኪናውን ፍጥነት በዝግታ በመቀነስ እንደተባለው መኪናውን ያቆማል። ለሚመጣው ነገር ራሱን ለማዘጋጀት የወሰነው ፖሊስም በቀኝ እጁ ሽጉጡን በግራው የእጁን መብራት እንደያዘ በዝግታ ወደ መኪናው ይጠጋል። ምናልባት አሽከርካሪው ሕገወጥ ነገር ይዞ በመንቀሳቀስ ላይ ይሆናል ሲል በማሰላሰል ላይ የነበረው ፍራንሲስ በመኪናው ውስጥ ተረጋግቶ ተቀምጦ የነበረው ሹፌር ላይ ሽጉጡን ይደቅናል። ፍራንሲስ አሽከርካሪው ሽጉጡን እንዳየ ሊያጠቃኝ ይሞክራል በማለት ቢያስብም በተቃራኒው ግን ሹፌሩ ሽጉጡን እንደተመለከተ ሁለት እጆቹን ወደ ላይ ያነሳል። ምንም እንደማያደርግና እንዲያውም በፍርሃት እየተንቀጠቀጠ እንደሆነ ሲያስተውልም ከመኪናው እንዲወርድ ትዕዛዝ ይሰጠዋል። ሹፌሩም ሁለት እጆቹን ወደ ላይ እንዳደረገ ከመኪናው ሲወርድ ፍራንሲስ መሳሪያ መያዝና አለመያዙን ለማረጋገጥ በፍጥነት ይፈትሸዋል። ሹፌሩም ምንም አይነት መሳሪያ አለመያዙን ሲያረጋግጥም ፍራንሲስ ያወጣውን ሽጉጥ መልሶ ይከተዋል። በመኪና ውስጥ ምን ይዞ እንደሆነ ሲጠይቀውም ሹፌሩ የጫነው የአስክሬን ሳጥን እንደሆነ ይመልስለታል። ነገር ግን ፍራንሲስ በመልሱ ባለመርካቱ ሹፌሩ የመኪናውን የኋለኛውን ኪስ በፍጥነት እንዲከፍተው ትዕዛዝ ይሰጠዋል። ሹፌሩም እንደተባለው ሲፈጽም ፍራንሲስ ምንም አይነት እንቅስቃሴ እንዳያደርግ በማስጠንቀቅ መኪናውን መፈተሽ ይጀምራል። የእጅ መብራቱን በመኪናው ላይ በማብራት እየዞረ ውስጡን መፈተሽ ይጀምራል። ነገር ግን በመኪናው ውስጥ መሀል ላይ ከተዘረጋ መካከለኛ የሬሳ ሳጥን ውጪ በመኪናው ውስጥ አንድም ነገር አልነበረም። ፍራንሲስም ሹፌሩ ወደ መኪናው እንዲገባና የሬሳ ሳጥኑን እንዲከፍተው ትዕዛዝ ይሰጠዋል። በፖሊሱ ጥያቄ የተገረመው ሹፌርም አንድም ሳይንቀሳቀስ አፍጥጦ ይመለከተው ጀመር። ለምን እንዲከፍተው እንደፈለገ ሊጠይቀው ቢፈልግም አፉን ከፍቶ አንዳች ቃል ለማውጣት አልደፈረም። ፍራንሲስ የሹፌሩን ግራ መጋባትና መርበትበት በተመለከተ ጊዜ ነበር ጥርጣሬው ወደ አንዳች ቁልፍ ነገር እየመራው እንደሆነ ለማወቅ የቻለው። ይህ በእርግጥም ስኬታማ ሊሆንበት የሚችልበት ምሽት እንደሚሆን ምንም ጥርጥር አልነበረውም። ወዲያው ሽጉጥን በማውጣትም ሹፌሩ የተባለውን ነገር እንዲያደርግ በኃይል ያዘዋል። ፖሊሱ የምርም በጥርጣሬው እንደገፋበት የተረዳው ሹፌርም እንደተባለው ከማድረግ ውጪ ምንም አማራጭ እንደሌለው ይረዳል። ወደ መኪናው በመውጣት ለጥቂት ሰከንዶች ካመነታ በኋላም በመጨረሻ ሳጥኑን ይከፍተዋል። የታሰበው ቀርቶ ያልታሰበው እንዲሉ በጉጉት ሊፈነዳ የነበረው ፍራንሲስ የእጅ መብራቱን ሲያበራ እንዳሰበው ህገወጥ መሳሪያ ወይም መድኃኒት ሳይሆን አንዲት የ12 ዓመት ልጅ አስክሬን ይመለከታል። ምንም እንኳን የፊቱን ገጽታ ላለመለዋወጥ ቢሞክርም ውስጡ ግን በጥልቅ ሐዘን ተሞልቶ ነበር። ይህ ሁሉ ልፋት የአንዲት ልጅ አስክሬን በሬሳ ሳጥን ውስጥ ለማየት ነበር። ሹፌሩ የሬሳ ሳጥኑን ለመዝጋት ሲጣደፍ በድጋሚ ፍራንሲስ እንዳይዘጋው ይነግረዋል። ሹፌሩ በበለጠ ግራ መጋባት ቢመለከተውም ፍራንሲስ ግን ምናልባት እየፈለገው ያለው ነገር ከአስክሬኑ ስር ሊሆን እንደሚችል ጥርጣሬ ያድርበታል። እዚህ ድረስ የመጣው በቀላሉ ተስፋ ለመቁረጥ ባለመሆኑ በፍጥነት ሽጉጡን በመክተት ወደ መኪናው ይወጣል። ለሹፌሩም የልጅቷን አስክሬን ከፍ በማድረግ እንዲያግዘው ሲጠይቀው በወጣቱ ፖሊስ ደረቅነት ቆሽቴው ያረረው ሹፌር ያለማንገራገር ትዕዛዙን ይቀበላል።
የሁለቱም ውድ ጊዜ እያጠፋ እንደሆነ መንገሩን ትቶ ሹፌሩ የልጅቷ እግር ከፍ ያደርጋል። ፍራንሲስም እጇን በመያዝ ተባብረው ከሳጥኑ ውስጥ ካወጧት በኋላ በመኪና ውስጥ ባለው ወለል ላይ ያስቀምጧታል። በሳጥኑ ውስጥ ምንም የተደበቀ ነገር አልነበረም። አንዳች ነገር ለማግኘት ደግሞና ደጋግሞ ቢፈልግም በሳጥኑ ውስጥ መርፌ እንኳን አልነበረም። ፍራንሲስ የሀፍረት ስሜት ሰውነቱን ሲወረው ይሰማው ነበር። ደመነፍሱ እንደተለመደው ዛሬም እንደከዳው ተረድቶ ነበር። ሹፌሩንም ጊዜውን ስላጠፋበት ይቅርታ ሲጠይቀው እርሱም ፈገግ በማለት ስራውን እየሰራ እንደነበርና ይቅርታም እንደማያስፈልገው ይነግረዋል። ከመኪናው በመውረድ በመጓዝ ላይ ሳለም ድንገት ለመጨረሻ ጊዜ ሳጥኑን ከመዝጋቱ በፊት አስክሬኑን ለመመልከት ይወስናል። ስለዚህም ወደ ኋላ በመመለስ የእጅ መብራቱን ወደ አስክሬኑ ማብራት ይጀምራል። የተመለከተው ነገርም የራስ ጸጉሩ እስከ እግር ጥፍሩ ድረስ ንዝረትን የለቀቀበት ነገር ነበር። አይኔ ነው ወይስ የልጅቷ እጅ ሲንቀሳቀስ ነው ያየሁት በማለት ራሱን መጠየቅ ይጀምራል። ከራሱ ጋር ቆሞ በሚከራከርበት ወቅትም መኪናው ሲንቀሳቀስ በማየቱ እየጮኸ መኪናውን እንዲያቆም ትዕዛዝ ይሰጠዋል። ነገር ግን ረፍዶ ነበርና ሹፌሩ መኪናውን እንደ ጥይት በማብረር ከአካባቢው ይርቃል። ፍራንሲስ መልሶ ወደ መኪናው ሊገባ መሆኑን በመመልከቱ ነበር የተከፈተውን የሬሳ ሳጥን እንኳን ሳይዘጋ ሹፌሩ መኪናውን በፍጥነት ማብረር የጀመረው። የመኪናው በድንገትና በፍጥነት መሰወር የፍራንሲስ ጥርጣሬ ዳግም ሕይወት የዘራበት ክስተት ነበር። የአስክሬኑ መንቀሳቀስና የመኪናው በድንገት መሰወር ፍራንሲስ ለጥቂት ሰኮንዶች የብዥታ ስሜት ውስጥ ሊከቱት ችለው ነበር። በጎዳናው ላይ በርከክ በማለትም የተለያዩ ጥያቄዎች እየተመላለሱ አናቱን ያናውጡት ጀመር። ነገር ግን ከሁሉም ሀሳቦች ውስጥ ወጥሮ የያዘው የልጅቷ እጅ እንዳሰበው ካልተንቀሳቀሰ ለምን ሹፌሩ ለማምለጥ ፈለገ የሚለው ነበር። እንደምንም ከተንበረከከበት በመነሳት መኪናውን ለመከተል ቢያስብም እርሱ ተንበርክኮ በሚያስብበት ሰዓት ምን ያክል ርቆ ሊሄድ እንደሚችል በማሰብ ወዲያው ሀሳቡን ይቀይራል። ቀጣይ እርምጃው ምን መሆን እንዳለበት ፍራንሲስ ላፍታ ያክል ቆም ብሎ ማሰብ ጀመረ። ወዲያውም የታርጋ ቁጥሩን እንደሚያስታውሰው ሲያስብ ፊቱ በደስታ ፈካ። ፍራንሲስ በፖሊስ ማሰልጠኛ ውስጥ ሳለ በወሰዳቸው ስልጠናዎች የታርጋ ቁጥሮችን የማስታወስ ክህሎቱን አዳብሮ ነበር። ከስልጠናውን ባሻገር የፍራንሲስ የማስታወስ ችሎታ ታክሎበት የመኪናውን ታርጋ በማስታወሱ ልዩ የሆነ የኩራት ስሜት ይሰማዋል። ጉዳዩ ያበቃለት ጉዳይ አልነበረም። ቢያንስ አንድ መነሻ አለ። ወዲያውኑም ወደ ፖሊስ ጣቢያው ጉዞውን በማድረግ ለአለቃው ያጋጠመውን ነገር በሙሉ አንድም ሳያስቀር ያብራራለታል። አለቃውም ፍራንሲስ የሚነግረውን ነገር በሀሳቡ እየሳለ ይመስል ለደቂቃዎች አንድም ቃል ሳይተነፍስ በዝምታ ያዳምጠዋል። ዝምታው ሲሰበር ግን ጎሽ የሚል ሙገሳን ሲጠብቅ ለነበረው ፍራንሲስ እንዴት እንደዚህ አይነት ወንጀለኛ ከእጁ ሊያመልጥ እንደቻለ በመጠየቅ ይጮህበታል። በድንጋጤ የሚናገረው ነገር የጠፋው ፍራንሲስ እንዳሰበው አለቃው እጁን ጨብጦ እንኳን ደስ አለህ ሊለው አልቻለም። ነገሩ ይልቁን የተገላቢጦሽ ሆኗል። ጆናታን ፍራንሲስ ምን ያክል ደካማ ፖሊስ መሆኑን ከመንገሩም በላይ በወቅቱ የስራ ባልደረቦቹ ቢኖሩ ኖሮ ምናልባትም የተሻለ ስራ እንደሚሰሩ እርግጠኛ እንደሆነ በመንገር ቅስሙን ይሰብረዋል። በአለቃው ንግግር ስሜቱ የተጎዳው ፍራንሲስ በዚህ ሰዓት ከሁሉም የስራ ባልደረቦች ውስጥ እሱ ደካማው እንደሆነ ተረድቷል። ይሁን እንጂ ምንም ያክል ስሜቱ ቢጎዳም አንድም ቃል ሊተነፍስ አልወደደም ነበር። ንዴቱን ያልጨረሰው ጆናታንም አሁን ራስህ ያበላሸውን ነገር ራስህ ማስተካከል ይኖርብሃል፣ እናም በጣም በፍጥነት አድርገው በማለት ከቢሮ ያስወጣዋል። ጆናታን ከመጀመሪያው ቀን ጀምሮ ለፍራንሲስ የነበረው ስሜት የጥላቻ ስሜት ነበር። ፍራንሲስ ጆናታንን በየሚዲያው ሁሉ ለወንጀለኞች መበራከት ተጠያቂ የሚያደርገው የከተማው ከንቲባ የወንድም ልጅ ነው። ከንቲባው ላይ ባለበት ጥላቻ ምክንያት የጠላቴ ወዳጅ ጠላቴ ነው እንዲሉ ምስኪኑን ፍራንሲስም ልክ እንደ ከንቲባው ሁሉ ይጠላው ነበር። የእሱን የፖሊስ ክፍል ከተቀላቀለ ጊዜ አንስቶም የፍራንሲስን ሕይወት ገሃነም ለማድረግ ያለ የሌለ ነገር ያደርግ ነበር። የጆናታን እቅድ ፍራንሲስ በገዛ ፈቃዱ ስራውን እንዲለቅ ማድረግ ነበር። እንደ ጆናታን ሀሳብ ፍራንሲስ ያንን ቦታ ሊያገኝ የቻለው በአጎቱ ምክንያት ቢሆንም ፍራንሲስ ግን ፖሊስ መሆን የልጅነት ህልሙ ነበር። በዚያን ምሽትም ጆናታን ለአንድ የስራ ባልደረባው በመደወል የዚያን ምሽት ስራ ሸፍኖ እንዲሰራለት ይነግረዋል። ባልደረባው ጃክም ፍራንሲስ ስላደረገለት ውለታ እያመሰገነው ውለታውን ለመክፈል ምንም ነገር እንደሚያደርግለት ይነግረዋል። እርሱም እድሉን በመጠቀም ይህንን ውስብስብ ጉዳይ ለመፍታት እገዛው እንደሚያስፈልገው ሲነግረው ጃክ ፈቃደኝነቱን በመግለጽ በቀጣዩ ቀን ስራ ሲገባ መስራት እንደሚችሉ ይነግረዋል። በቀጣዩም ቀን ጃክና ፍራንሲስ በመገናኘት ጊዜ ሳያጠፉ ወደ ስራ ይገባሉ። ሁለቱ ፖሊሶች ጓደኛሞች ከመሆናቸውም በላይ ጃክ ፍራንሲስ ብቸኛ በመስሪያ ቤት ውስጥ የሚያምነው ሰው ነበር። ስራቸውንም የታርጋ ቁጥሩንና በምሽቱ ላይ የተፈጠረውን ነገር አንድ በአንድ በማጣራት ይጀምራሉ። የታርጋ ቁጥሩንም ለምርመራ ቡድኑ ለመስጠት ሲወስኑ በወቅቱ የነበረው ዘመናዊ ቴክኖሎጂ የሁለቱንም ፖሊሶች ልፋት በእጅጉ የሚቀንስ ነበር። ነገር ግን ጃክና ፍራንሲስ አንድም ፍንጭ እንኳን ማግኘት ሳይችሉ አንድ ወር ያክል ፈጁ።
ፍራንሲስ ይህንን ጉዳይ በመፍታት ራሱን ላለቃው ለማሳየት በመፈለጉም ፍንጭ በማጣታቸው እጅጉን ተጨንቆ ነበር። በዚያ ላይም ጆናታን ፍንጭ በማጣታቸው ምክንያት ጃክና እሱን ሳያስጨንቃቸው የሚያልፍበት ቀን አልነበረም። ከ3 ሳምንታት በኋላ ጉዳዩ እየቀዘቀዘ በመሆኑ ጃክና ፍራንሲስ ተስፋ ወደ መቁረጥ ይቃረባሉ። አንዲት ቀን ግን ተስፋቸውን ዳግም ልትዘራ ቻለች። አንድ የስራ ባልደረባቸው ወደ ፍራንሲስ በመደወል መልካሙን ዜና ያበስረዋል። የሚፈልጉት መኪና በአቅራቢያው ባለ ከተማ ጫካ ውስጥ ተጥሎ መገኘቱን የምርመራ ቡድኑ ይደርሱበታል። በደስታ ያበደው ፍራንሲስም መልካሙን ዜና ለማብሰር ከጓደኞቹ ጋር ምሳውን በመመገብ ላይ ወደ ነበረው ጃክ በፍጥነት ይሄዳል። ዜናውን ማመን ያቃተው ጃክም የሚበላው ምግብ ትን እስኪለው ድረስ በደስታ ስሜት ተውጦ ነበር። በቀጣዩም ቀን ሁለቱም ወደ ተባለው ከተማ በመብረር ጊዜ ሳያጠፉ መኪናውን ወደ ተገኘበት ቦታ በመሄድ ምርመራቸውን ይጀምራሉ። የምርመራ ጓንታቸውን በማድረግ የመኪናውን የውስጥና የውጭ አካል ላይ አሻራ ለማግኘት ሙከራ ያደርጋሉ። ከመኪናው ላይ ያገኙትን አሻራ ወደ ቤተ ሙከራ በመላክ ውጤቱን መጠባበቅ ይጀምራሉ። ከ3 ቀናት በኋላም ጆናታን ጃክና ፍራንሲስ እየተነጋገሩ ባሉበት በሩን በኃይል ከፍቶ ይገባል። ወዲያውም ወታደራዊ ሰላምታ ሲሰጡት ጆናታን ሁለቱንም በግርምት ካጤናቸው በኋላ የያዘውን ካኪ ወረቀት ይከፍታል። ይሄ ስትጠብቁት የነበረው የአሻራ ውጤት ነው፣ እናንተ ሞኞች በማለት ውጪ ድረስ እስኪሰማ ድረስ ያንባርቅባቸዋል። ሁለቱም ግራ በመጋባት እርስ በርስ ከተያዩ በኋላ ፍራንሲስ ወረቀቶቹን በማውጣት ውጤቱን መመልከት ይጀምራል። ውጤቱም በመኪናው ላይ የተገኘው የገዛ የራሱ አሻራ እንደሆነ የሚገልጽ ነበር። በዚያን ቅጽበት ነበር ፍራንሲስ ሹፌሩ በዚያን ምሽት ጓንት አድርጎ እንደነበረ ማስታወስ የቻለው። ነገር ግን ወቅቱ ብርድ በመሆኑ ጓንት ማድረጉ አጠራጣሪ መስሎ አልታየውም ነበር። በዚያን ምሽት ጓንት ያላደረገው ፍራንሲስ በመሆኑ የተገኘው አሻራ የራሱ ሊሆን ቻለ። የሁለቱ ፖሊሶች ድካም በፍራንሲስ ምክንያት አፈር በመግባቱ የሀፍረት ስሜት ከሚቋቋመው በላይ ሆኖበት ነበር። ምንም ያክል ሁኔታው ቢያሸማቅቀውም ወደ ኋላ ሊመለስ ግን አልወደደም ነበር። ፍራንሲስ የግድ ይህንን ጉዳይ መፍታት አለብኝ በማለት ለራሱ ቃል ገባ። ከ2 ቀናት በኋላም ፍራንሲስ ለጃክ እንኳን ሳይናገር ብቻውን ወደ መኪናው ይመጣል። ይህንን ጉዳይ ያበላሸው ራሱ በመሆኑ ከዚህም በኋላ ጓደኛው መረበሽ እንደሌለበትና ራሱ መፍታት እንዳለበት ያስባል። ወደ መኪናው በመግባት ሊያገኝ የሚችለውን እያንዳንዷን ፍንጭ ማፈላለግ ጀመረ። ምን እንደሚፈልግ እንኳን ባያውቅም ደመነፍሱ ግን ፍለጋውን እንዲቀጥል አጥብቆ ይገፋፋዋል። ከ3 ሰዓታት አድካሚ ፍለጋ በኋላ የሹፌሩ መቀመጫ ጋር አንድ ቀልቡን የሚስብ ነገር አይኑ ውስጥ ይገባል። ወዲያው ጓንቱን በማጥለቅ ቀርቦ ሲመለከትም ያገኘው ነገር ሲጋራ መሆኑን ይመለከታል። ያገኘውን ሲጋራም በጥንቃቄ ከረጢት ውስጥ ካስቀመጠ በኋላ በፍጥነት ወደ ጣቢያው ይመለሳል። ፍራንሲስ ከዚህ ሲጋራ ምን ሊያገኝ እንደሚችል ቢያውቅም ከዚህ ቀደም ባጋጠመው ሀፍረት ምክንያት በጣም በጉጉት ለመጠበቅ አልፈለገም ነበር። ያገኘውን ነገር ለባልደረባው ጃክ ሲያሳውቀውም ጊዜ ሳያጠፉ ሲጋራውን ወደ ቤተ ሙከራ በመላክ የአሻራ ምርመራ እንዲደረግ ያደርጋሉ። ከሳምንት በኋላ የአሻራ ምርመራ ቡድኑ ከሲጋራው ላይ የተገኘውን የዘረመልና የአሻራ ውጤት ያሳውቃሉ። ያገኙትን የአሻራ ውጤት ከፖሊስ የወንጀለኞች ማህደር ጋር ሲያመሳክሩም ውጤቱ ከአንድ ዴቪድ ሚለር ከሚባል የ42 ዓመት ሰው ጋር ይመሳሰላል። ይህ ሰው በአንድ ወቅት ጥቃት በማድረስ በቁጥጥር ስር ውሎ ነበር። የምርመራ ቡድኑም ያገኙትን ተጠርጣሪ ምስል ከውጤቱ ጋር በማያያዝ ሲልኩለትም ፍራንሲስ በዚያን ምሽት ያገኘው ሹፌር ምስል ጋራ ፊት ለፊት ይፋጠጣል። በመጨረሻም ፍራንሲስ ጉዳዩ ላይ ድልን ተቀናጀ። ጊዜም ሳያጠፋ ወደ አለቃው ጆናታን በመሄድ የደረሰበትን ውጤት ያሳውቀዋል። ጆናታንም የግዱን ፍራንሲስ ላሳካው ነገር የእንኳን ደስ አለህ መልእክት ካስተላለፈለት በኋላ በፍጥነት የፖሊስ ቡድን በማደራጀት ዴቪድ ሚለርን ለመያዝ እንቅስቃሴ ይጀምራሉ። ዴቪድም በያዘው የሆቴል ክፍል ውስጥ እጅ ከፍንጅ በመያዙ ወደ ፖሊስ ጣቢያ ይወሰዳል። ፍራንሲስም ዋጋ በከፈለበት ጠላቱ ላይ በተራው እየሳቀበት ወደ ምርመራ ክፍሉ እንዲገባ ያደርጋል። ጃክና ፍራንሲስ ዴቪድን ለመመርመር ቢመደቡም ለ3 ቀናት ያክል ዴቪድ አንዳችም ነገር ትንፍሽ ሊል አልፈቀደም ነበር። በዚህ ሰዓት ነበር የምርመራ ቴክኒካቸውን ሊቀይሩ የወሰኑት። ዴቪድ የአንድ ህገወጥ አዘዋዋሪ ሹፌር እንደሆነ እንዳወቁና አለቃውን እንጂ እሱን እየፈለጉ እንዳልሆኑ ይነግሩታል። ለማግባባትም የሚናዘዝ ከሆነ የእስር ጊዜውን ከ3 ዓመት በታች ሊያደርጉለት እንደሚችሉ ሲነግሩት ነበር ዴቪድ ልክ እንደ ወፍ መዘመር የጀመረው። በቃሉም በዚያን ምሽት በሬሳ ሳጥን ውስጥ የነበረችው የታገተች ልጅ እንደነበረችና እንደዚህ አይነት ልጆችን በአደንዛዥ እጽ በማደንዘዝ በሬሳ ሳጥን ውስጥ አድርገው በሜክሲኮ ድንበር ወደ ተለያዩ ሀገራት እንደሚሸጧቸው ይናገራል። በዚያን ምሽት ያገኛት ልጅም ፍራንሲስ ተሳስቶ ሳይሆን በእርግጥም እጇን አንቀሳቅሳ እንደነበር ይናገራል። ይህም የሆነው ለነ ዴቪድ የሚሰራላቸው ህገወጥ ዶክተር የሚያደነዝዘውን መድኃኒት በትክክል ስላልሰጣት እንደነበረ ጨምሮ ይናዘዛል። ፍራንሲስ የልጅቷን ሙሉ መረጃ ሲጠይቀውም ፓሜላ የምትባል የ12 ዓመት ልጅ መሆኗንና በስኬት ወደ ታይላንድ ሀገር መሸጧን ይነግረዋል።
ጃክና ፍራንሲስም በሰሙት ዜና በመደንገጥ እርስ በርስ ይተያያሉ። በቀጣዩም ቀን ዴቪድ ልጆቹን አደንዝዘው በሬሳ ሳጥን ውስጥ ወደሚያደርጉበት ክፍል በርካታ ፖሊሶች በቁጥጥር ስር ለመዋል ይሰማራሉ። በተሰጣቸውም አድራሻ አንድ ከከተማ ወጣ ባለ መጋዘን ውስጥ ሲገቡ በዚህ ስራ የተሰማሩ አምስት ሰዎችን በቁጥጥር ስር መዋል ይችላሉ። በተጨማሪም ቡድኑ 11 የሚሆኑ ማደንዛዣ መድኃኒት የወሰዱ ህጻናት ልጆችን ማትረፍ ችሎ ነበር። የሀገሪቱ ፖሊስም ለታይላንድ መንግስት የፓሜላን ሙሉ መረጃ በመላክ እርሷን ለማትረፍ አስፈላጊውን ትብብር እንዲያደርጉላቸው ይጠይቃሉ። በዚህም ምክንያት ጉዳዩ የሀገር ውስጥና ከሀገር ውጭ ቀልብ ሊስብ በመቻሉ ፍራንሲስ ታዋቂነትን ለማግኘት ቻለ። በአንድ ወቅት ተራ ፖሊስ የነበረው ፍራንሲስም ባሳየው ትጋትና ጥረት ዝነኛ ለመሆን በቃ። በተለያዩ የመገናኛ ብዙሃን ላይ ቃለ ምልልስ በመስጠቱም በማህበራዊ ሚዲያ ላይ የነበሩት ተከታዮች ቁጥር በእጥፍ ሊያድግ ችሎ ነበር። በስራው ላይም እድገት ከማግኘቱም በላይ የከተማው አስተዳደር የክብር ሽልማት ሊያበረክቱለትም በቅተው ነበር። ከንቲባው፣ አጎቱና ቤተሰቦቹ በሙሉ በእሱ ኩራት ሲሰማቸውም በቅናት ይቃጠል የነበረው ጆናታን ከዚህ ደስታ ተካፋይ ሊሆን አልወደደም ነበር። በቅርብ ጊዜ ውስጥም ሶስት ተጨማሪ ግብረ አበሮች ለፍርድ ቀርበው ሁሉም የእድሜ ልክ እስራት ቢፈረድባቸውም ዴቪድ ግን ከፖሊሶቹ ጋር በነበረው ስምምነት ምክንያት 3 ዓመታትን ብቻ በእስር እንዲያሳልፍ ይፈረድበታል። ብዙም ሳይቆይም የታይላንድ ኢንተርፖል ፓሜላን በማግኘቱ ወደ አሜሪካ ተመልሳ ከቤተሰቦቿ ጋር ለመገናኘት በቃች። የፍራንሲስ የደስታና የእፎይታ ጥግም በዚህ ዜና ምክንያት መቋጫውን ሊያገኝ ቻለ። ስለ ፍራንሲስ ቁርጠኝነትና ብቃት ምን ትላላችሁ? መልሳችሁን በ comment መስጫ ላይ አጋሩን። የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።